20 ደቂቃ በእርምጃ የሚወስደውን ከቡልቡላ እስከ ቦሌ ያለ ርቀት ለመጓዝ 35 ዓመታትን የፈጀ ታሪክ ነው ያለው።
ኧረ እንሂድ ይረፍዳል።
ሳድግ ግን አውሮፕላን ነጂ ነው የምሆነው።
እንዴት ብለሽ ሴት መሆንሽን ረሳሽ?
ብሆንሳ ቦሌ እንደሚያስተምር ሰምቻለሁ። ከተማርኩ ደግሞ አያቅተኝም።
እንኳን አውሮፕላን መንዳት ልትማሪ የአራተኛ ክፍል ትምህርትሽንም ታቋርጪ ነው።
ለምንድን ነው የማቋርጠው?
ልትዳሪ ነው መሆኑ። ለአንድ ባለ ሀብት ልጆች መስማማታቸውን እናትሽ ለማየ ሳውሩላት ሰምቻለሁ።
ትምህርቷን ላለማቋረጥ በማለዳ ከቤቷ ጠፍታ ወደ ቦሌ ስትገሰግስ ነበር የህይወቷን መስመር የቀየረው ክስተት የተፈጠረው።
እኔ እያለሁማ ለሀብታም አይድሩሽም። ከማያገኙሽ ቦታ ወስጄ አስቀምጥሻለሁ።
ከዓመታት በኋላ ከጠላፊዋ ጠፍታ ልጁና ከሄደችበት ከሚዳ ልጅ ይዛ ወደ አዲስ አበባ ገባች።
እማ እኔም አንድ እንጀራ አስጋግሪ።
ያንቺ ዕጣ ይሄ አይደለም። ያንቺ ዕጣ በርትቶ መማርና በሰማይ መብረር ነው።
እማ ጨርሻለሁ፣ እንሂድ።
ያለ እድሜዋ በመደፈሯና በማግባቷ መንስኤነት የያዛት የማህፀን በር ካንሰር የልፋቷን ውጤት ሳታይ ቢገላትም በእሳት ተጠብሳ ያሳደገችኝ ጀግናዋ እናቴ ህልሟን በእኔ አሳክታለች። በወቅቱ ለሴት የማይቻለውን በማለሟ ከቡልቡላ ቦሌ ለመድረስ 35 ዓመት ቢፈጅባትም መንገድ ሳይኖር ድልድይ ሆና እኔ የመጀመሪያ የኢትዮጵያ የሴት ፓይለት አደረገች። በአጭሩ ታሪክ ይህ ነው።
በመጨረሻ ቀረ የምትይው ነገር ካለ?
ሴት ልጅ ተገፍታ አጭሩን መንገድ በረጅም እድሜ መጓዟ በእናቴ እንዲያበቃ ሁሉም የበኩሉን እንዲያደርግ ጥሪ ያቀርባለሁ።
አመሰግናለሁ ጽናት።